ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንደምን አላችሁ? ይህ ልጆችና ልጆች ነክ ጉዳዮችን እንዲሁም ደግሞ ስለ single parent ኦች፣ ብቻቸውን ሆነው ልጆቻቸውን ስለሚያሳድጉ፣ ልጆችን እንዴት ማሳደግ እንዳለባቸው፣ ልጆችን በሚያሳድጓቸው ሰዓት በብቸኝነታቸው ምክንያት ስለሚገጥማቸው challenge እና challenge ኡን ደግሞ እንዴት solve ማድረግ እንዳለባቸው የምንወያይበት ቻናላችን ነው። ቤተል ነኝ። እንዴት ናችሁ? ዛሬ አንድ ቆንጆ ሀሳብ ይዤላችሁ መጥቻለሁኝ። ልጆቻችንን ያው እንግዲህ single parent የሆነ ብቸኝነት ወገን ላይ ሆነን ልጆቻችንን እናትም አባትም ሆነን ስናሳድጋቸው የሚገጥሙን በጣም ብዙ አይነት ችግሮች አሉ። እነሱን በጣም ብዙ ለማለት ሞክረናል፣ ከነ መፍትሄዎቻቸው ጭምር ማለት ነው። ዛሬ ደግሞ ስለ single parent ቷ፣ ስለ ራሷ፣ specially ስለ እናት የምናወራበት ነው። ይሄ ደግሞ እናትነት ዝም ተብሎ የሚገኝ ነገር አይደለም ብያለሁ ከዚህ በፊት። ማንም ሰው መውለድ ስለቻለ፣ ማንም ሰው ማርገዝ፣ መውለድ ወይም ደግሞ ህፃን ልጅን ወደዚህ ምድር ማምጣት ስለቻለ ብቻ ወላጅ ይሆናል ማለት አይደለም። ወይም ደግሞ ወላጅነት እና መውለድ መቻል የተለያዩ ነገሮች ናቸው። ስለዚህ ሁላችንም ትኩረት ልናደርግበት የሚገባው ነገር መውለድ መቻልን እና ወላጅነትን ለይተን ማየት አለብን። ወላጅ መሆን ማለት ለምንድን ይመስላችኋል? ፍርድ ቤት ላይ፣ የተለያዩ ቦታዎች ላይ አሳዳጊ ኖት፣ ወላጅ ኖት የሚባለው ለምን ወልደው ነው? እናት ኖት፣ አባት ኖት ብዙ ጊዜ ለምን አይባልም? ምክንያቱም ወላጅነት ወይም የወላጅነት ስሜት የሚሰጠው፣ የወላጅነት መብት የሚሰጠው ለሚያሳድገው አካል ብቻ ስለሆነ ነው። ይሄ ለዚህ ብዙ ማብራሪያ ከዚህ ቀጥሎ ላለው ቪዲዮዎች ላይ እሰራለሁኝ። ግን ያው ብዙ እንዳልኩት ወላጅነትና መውለድ የተለያዩ ነገሮች ናቸው። መውለድ መቻል ይሄ ተፈጥሮ ጸጋ ነው። እናትም መሆን ተፈጥሮ ጸጋ ነው። አባትም መሆን ተፈጥሮ ጸጋ ነው። ሰው፣ እንስሳ፣ ህይወት ያለው፣ ህይወት የሌለው ነገር በሙሉ ይወልዳል፣ ይዋለዳል። ለሰው ልጅ ግን ለየት የሚያደርገው ነገር መጽሐፍ ቅዱስ ሰውን በእግዚአብሔር አምሳል ስለመፈጠራችን የሚገልጽበትና የሚያብራራበት ክፍል አለው። ስለዚህ እኛ የእግዚአብሔር ፍጡራን ስንሆን ማሰብ ከእንስሳ በተለየ ማሰብ ማገናዘብ እንድንችል ተደርገን የተፈጠርነው። ይህ ማለት ብዙ ተባዙ ምድርን ሙሉ ተብሎ ስንመረቅ እግዚአብሔር ይህንን ምርቃት ይህንን በረከት ሲሰጠን ለፈጠርናቸው ላመጣናቸው ትውልድ ወላጅ መሆን ይችላሉ። እናት መሆን ትችላለች፣ አባት መሆን ይችላል፣ እተማመንባቸዋለሁ፣ responsibility ውን ይወስዳሉ ብሎ ስለሚያምንብን ነው የሚሰጠን። አንዳንድ ጊዜ ግን ሰይጣን ሲከራየን፣ ሰይጣን የግሉ መጠቀሚያ ሲያደርገን፣ የወለድናቸው ልጆች ቤት ውስጥ ካስቀመጥነው ቁስ እንኳን ለይተን የማናይበት አጋጣሚ፣ የወለድናቸው ልጆች ከኛ ብዙ እንደሚጠብቁ፣ ከኛ ብዙ responsibility ዎች ለእነሱ መወጣት እንዳለብን እንኳን የማናስተውልበት ዘመንና ጊዜ ላይ ደርሰናል ማለት ነው። በዚህ ብዙውን ጊዜ ተጠያቂ የሚሆኑት አባቶች ናቸው። እውነት ለመናገር በእኛ ሀገር ላይም ሆነ በተለይ ባላደጉት ሀገራት ላይ ትልቁን ወንዶች ወይም አባቶች በሚሰሩት ስህተት ልጆቻቸው በጣም ለብዙ psychologically፣ mentally ችግሮች ተጽዕኖ ውስጥ ሆነው ያድጋሉ። ይህንን ግን እናቶች ልጆቻቸውን ብቻቸውን ሆነው በማሳደግ successful የሆነም ህፃኖችን አፍርተው ትልልቅ አድርገው የሀገር መሪ እንዲሁም ደግሞ አካባቢ ላይ ያሉትን ችግሮች የሚፈቱ፣ ለብዙዎች መፍትሄ የሚሆኑ ብዙ ትውልዶችን አፍርተዋል። በብቸኝነት በማሳደግ ማለት ነው። ዛሬ አንድ ነገር ነው ልል የመጣሁት ለእናቶች፣ ልጆቻችሁን ብቻችሁን ሆናችሁ ለምታሳድጉ፣ ዛሬ ለእናንተ ጥያቄም አለኝ። ከጥያቄው ባሻገር የራሴን opinion or ደግሞ የግል አስተያየቴን እንደዚሁም ደግሞ research ያደረኩትን ነገር ነው ትንሽ ነገር እምላችሁ። ይህ ማለት ምንድን ነው? አንዲት ሴት ጥሩ መስሏት ሳታውቅ በልጅነት ባለማስተዋል ወይ ግንዛቤ እጦት በየትኛውም አጋጣሚ ልጅ ትወልዳለች። Specially አግብታ ፈታ ከሆነ፣ ብዙ ነው የሚመለከተው የኔ YouTube channel። አግብተው ትዳር ይሆነኛል፣ ህይወት ይሆነኛል ብለው ካመኑት ሰው ጋር አብረው ትዳር ከመሰረቱ በኋላ ትዳሩ ሳይሳካ ይቀርና ትዳሩ ይፈርሳል ማለት ነው። ትዳሩ በፈረሰበት አጋጣሚ ግን የሚሆነው ነገር ምንድን ነው? ሴት ልጅ ልጇን ትይዛለች፣ ብዙ ተጽዕኖ ይደርስባታል። ማህበረሰቡ በጣም ብዙ ግንዛቤ ይፈልጋል። የእኛን ዓለም የእኛን ሀገር ሁኔታ ነው ማስረዳችሁ። ብዙ ግንዛቤ ይፈልጋል። ምክንያቱም ለወለደች ሴት የሚሰጡት ግምትና ለወለደች ሴት የሚሰጡት አመለካከት ትክክል ስላልሆነ ያንን አመለካከት እኛ single parent ኦች መቀየር እንችላለን። እንዴት አድርገን? ልጆቻችንን በስነ ምግባር፣ በዲሲፕሊን፣ በእውቀት፣ በማስተዋል እና እግዚአብሔርን በመፍራት አሳድገን ማህበረሰቡ ያለውን አመለካከት መቀየር እንችላለን። ምክንያቱም አንድ ሴት ካገባች በኋላ በተለያየ አጋጣሚ ትዳሯ ቢፈርስባት፣ ትልቁ የዚህ YouTube, I mean የዛሬው ቪዲዮ ትልቁ issue አንድ ሴት ካገባች በኋላ ትዳሯ ቢፈርስባት ወይም ደግሞ ከፍቅር አጋሯ፣ ከትዳር አጋሯ፣ ከልጇ አባቷ ጋር በየትኛውም አጋጣሚ፣ በፈለገችውም አጋጣሚ ሊሆን ይችላል፣ ባልፈለገችውም፣ በድንገትም ሊሆን ይችላል፣ የስራ አጋጣሚዎችም ሊሆን ይችላሉ። ስትለያይ ልጇን ብቻዋን ለማሳደግ ትገደዳለች። Supportive family ያላት፣ supportive friend ኦች ያሏት፣ የራሷ ቢዝነስ ያላት፣ በራሷ መቆም የምትችል ሴት ብዙ ጊዜ እጅ አትሰጥም፣ አትሸነፍም። ራሷን ዝቅተኛ አስተሳሰብ ለሚሰጧት፣ አእምሯቸውን ከፍተው ማስተዋል ላልቻሉ ሰዎች ራሷን እዛ ቦታ ላይ አታስቀምጥም። ግን ደግሞ ከዛ ውጭ ያሉ ሴቶች ቤተሰቦቻቸው ላይ የሚቀመጠው ነገር፣ የሚቀመጠው አስተያየት ምንድን ነው? ታግባ፣ አግቢ፣ ለምን አታገቢም? ማህበረሰቡ ድጋሚ ለምን አታገቢም? ሁለተኛ ህይወት አለሽ፣ አግቢ፣ ብቻሽ ለምን ታሳድጊዋለሽ? አግቢ፣ እሱ ያኛው ከሄደ ይሄኛውን ደግሞ አግብተሽ አግቢ አግቢ፣ ልጅሽ ወንድም ያስፈልገዋል፣ ልጅሽ እህት ያስፈልገዋል። Of course ቤተሰብ አንዱ fail ሲያደርግ በሌላኛው ደግሞ successful እንድትሆን ስለሚፈልግ ነው። ልክ ነው። ግን ደግሞ ህይወት አይታ የወጣች ሴት ነች። አሁን እቺ ነች የኔ ነጥብ። ወላጆች፣ እናቶች አስተውሉ። ልጆቻችሁን እንደገና ለሁለተኛ ትዳር ዝግጁ ስለመሆናቸው መጀመሪያ እርግጠኛ ሁኑ። እርግጠኛ ባልሆናችሁበት ነገር push ብቻ በማድረግ የሚሆን ነገር የለም። ምክንያቱም የመጀመሪያው ህይወት ለእሷ ትምህርት በጣም በቂ ከበቂ በላይ ነው። ስለዚህ ዛሬ እንዴት መሆን እንዳለበት፣ ማግባትም ያለ ማግባትም እንደምትችልና እንደማትችል she knows፣ ታውቃለች የትኛውን logic መጠቀም እንዳለባት። ትዳር እግዚአብሔር ባርኮ መርቆ ከሰጣችሁ፣ እውነት ለመናገር እግዚአብሔር ባርኮ መርቆ ከሰጣችሁ፣ ደግሞ እግዚአብሔርን invite ካረጋችሁ ትዳራችሁ ውስጥ እንደ ትዳር ደስ የሚል ነገር የለም። በእውነት ነው የምላችሁ። Supportive ትሆናላችሁ፣ ትተጋገዛላችሁ፣ ቤታችሁ ምናምን በጣም ደስ ይላል። የምሬን ነው። ብዙዎቻችን እንግዲህ ቲክቶክ ላይ እያየን ነው የብዙ ወጣቶች ትዳርን፣ በጣም ደስ ይላል። በእውነት ነው የምላችሁ። ቤታቸው ውስጥ ያላቸው መቀባበል ያ ከሆነ በጣም ደስ ይላል። ስለዚህ የራሳችሁ የእውነት የራሳችሁን ትክክለኛ ግራ ጎናችሁን ስታገኙ እንደዛ ነው ትዳር የሚባረከው። Especially ደግሞ እግዚአብሔርን ስጠሩት። ያ ካልሆነና ድንገት fail ቢያደርግ ግን ያቺ ሴት ጊዜ መውሰድ፣ እኔ ጊዜ መውሰድ አለባችሁ። በቃ ድጋሚ ለማግባት አትቸኩሉ። የድጋሚ ህይወት ለማየት አትቸኩሉ። ልጅ ካላችሁ ምንም especially ልጅ ካላችሁ የድጋሚ ህይወት ለማየት አትቸኩሉ። ግዴታ አይደለም ያን ነገር ማድረግ። ቤተሰብን ቁጭ አድርጋችሁ ማናገር no፣ አሁን እኔ time ኡ አይደለም። Time ኡ ሲሆን ግን okay አሳውቃለሁ። So የራሳችሁን ህይወት መምራት፣ የጣላችሁ የቱ ጋር እንደሆነ፣ የቱ ጋር እንደወደቃችሁ፣ የቱ ጋር እንደሳታችሁ ማስተዋል መቻል አለባችሁ። የቱ ጋር እንደወደቃችሁ፣ የቱ ጋር እንደሳታችሁ ሳታስተውሉ ቀርታችሁ እንደገና በድጋሚ ህይወት እንዳትጎዱ time ውሰዱ። አረ እድሜሽ ሄደ፣ በአንድ ልጅ ልጁንም በአንድ አስቀረሹ። ወንድም እህት ያስፈልገዋል። ብቻውን እኮ አይሆን፣ አይንሽን ታነሻለሽ እንደዚህ ቢሆን ምናምን። እኔ በእርግጥ አይንሽን ታነሻለሽ የሚለውን ነገር ቀበለዋለሁ፣ ይሄንን logical የሆነ ነገር፣ ምክንያቱም እኔ ለልጅ ያለኝን ነገር አውቀዋለሁ። ሁለት ሲሆኑ ግን እንትና ፍቅሬ ቀንሱ ሳይሆን ሁሉንም ያንንም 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 take care ለማድረግ በምሮጥበት ሰዓት at least አንድ ልጅ ላይ ብቻ focus ማድረገውን ነገር አቆማለሁ። ከዛ የተነሳ ያው የሚሉት እናቶች የሚሉት ነገር አለ፣ ልክ ነው። ግን ደግሞ ያን ነገር ብቻ ለማድረግ ተብሎ ዘው ተብሎ የሚገባበት ትዳር የለም። እንደዛ ተብሎ የሚገባበት ትዳር የለም። ስለዚህ time ውሰዱ ከራሳችሁ ጋር ሴቶች፣ time ውሰዱ። ወላጆች ደግሞ ትንሽ time እንዲወስዱ እንደውም አበረታቷቸው። አንቺ ጎበዝ ነሽ፣ አንቺ ትችያለሽ፣ ጎበዝ ነሽ፣ ልጅሽን እያሳደግሽ ነው፣ እንደዚህ እያላችሁ supportive አድርጓቸው እንጂ አታበረታቷቸው እንደገና እንደገና ሌላን ጥፋት ህይወታቸው ላይ እንዲያደርጉ ማለት ነው። እዩዋቸው ልዩነታቸው፣ ትዳር ውስጥ ሆነውና ውጭ ሆነው ያለው ልዩነት እዩዋቸው። የቱ ጋር fail out እንዳደረገች እንድታስተውል መንገዱን ስጧት፣ እድሉን ስጧት። ምን ማለት እንደፈለኩ የገባችሁ ይመስለኛል። እና ስለዚህ እናንተም single parent ሆናችሁ እናቶች ሁለተኛ ትዳር ለመመስረት አትቸኩሉ፣ አትቸኩሉ። በምንም አይነት አጋጣሚ አትቸኩሉ። ሁለተኛ ትዳር ላይ successful ለመሆን መጀመሪያ ቆም ብሎ እዚህኛው ላይ ምን fail out አድርጌያለሁ፣ ምንድን ነው የተቸገርኩት፣ ምንድን ነው እንደዚህ እንዲሆን ያደረገው፣ ምንድን ነው እሱ የትዳር ላይ ትልቁ መፍረስ ምክንያት እያላችሁ እያንዳንዱን ነገር ማጥናት መቻል አለባችሁ። አለበለዚያ አሁንም ቸኩላችሁ፣ አሁንም እግዚአብሔርን invite ሳታደርጉት፣ አሁንም ቤተሰብ በሚጎተጉታችሁ፣ ጓደኞች፣ አካባቢያችሁ፣ ልጆቻችሁን ለማስደሰት ብላችሁ የምታደርጉት ነገር አሁንም ጥፋት ነው የሚሆነው። ስለዚህ ያ እንዳይሆን በማስተዋል በጥበብ ተጓዙ። በቃ ይሄ የመጨረሻ ለ single parent ኦች ያለኝ ምክር ነው። በተቻላችሁ መጠን ለሁለተኛ ትዳር አትቸኩሉ። የልባችሁ የሆነ ሰው፣ በትክክል እናንተ የሚረዳ፣ ልጆቻችሁን የሚወድ፣ እናንተ take care የሚያደርግ፣ የእናንተ ጉዳት ጉዳቱ መስሎ የሚሰማው፣ ልጆቻችሁን ድጋሚ ከእነሱ ጋር ከምታፈሩት ልጆች ለይቶ የማያይ አባት ማግኘታችሁን እርግጠኛ መሆናችሁን ስታውቁ ያኔ ትመሰርታላችሁ ማለት ነው። ለአሁኑ ግን time ውሰዱ። ከአንዱ ትዳር ዘላችሁ አንዱ ትዳር ውስጥ አትግቡ። ከአንዱ እንትን ወጣችሁ የሆነ ነገር ውስጥ አትግቡ። በቃ ትንሽ time ውሰዱ። Even አንዳንድ ጊዜ economically ለማምለጥ ሁሉ የሚደረግ ነገር አለ። እንደዛ በፍጹም economically ብትታገሉ ይሻላል። ህይወት ላይ ከምትወስዱት ቁማር፣ እናንተ የምትወስዱት ህይወታችሁ ላይ የምትወስዱት ቁማር ልጆቻችሁን ሁለተኛ ሁለተኛ ጥፋት ትደግሙባችኋላችሁ እና በማስተዋል አድርጉ ትላለሁኝ። ይህ ልጆች ነክ ጉዳዮችን የማወራበት ቻናሌ ነው። Especially single parent ኦችን እናንተን የማማክርበትና የምንመካከርበት YouTube channel ኤን subscribe ማድረግ አትርሱ። ቤተል ነኝ። እናንተም ያላችሁን ሀሳብ አጋሩኝ። Subscribe ማድረጋችሁን አትርሱ። ሀሳባችሁን share አድርጉ፣ በ comment አስቀምጡልኝ፣ አየዋለሁ፣ እንወያይበታለን። በቀደም በሰራሁት ቪዲዮ ላይ ግን አንድ ነገር ማለት የምፈልገው እንደዚህ ብሎ መደምደም ትንሽ አይከብድም ወይ ብለህ በውስጥ መስመር የጻፍክልኝ ሰው ነበር። So ልታወራኝ ፈልገሃል፣ ደውለክልኝማል። I mean እደውልልሻለሁ or something, yeah, አይቻለሁ ስልክህን ምናምን፣ but ሀሳብ ካለህ comment ላይ አስቀምጥልኝ or inbox አድርግልኝ፣ እንወያይበታለን። ምናልባት ስልክ መመለስ ላይመቸኝ ስለሚችል ማለት ነው። ከዛ ደግሞ ሌላ ደግሞ በጣም የምወደው ወዳጄ፣ እዚህ ላይ ደግሞ መግለጽ የምፈልገው፣ አንተ ደግሞ እንደዚህ ከሀገር ውጭ የሚኖር ወዳጄ፣ አንቺ ልጅ ፌሚኒስት ነሽ እንዴ? እንዴት ነው ይሄን ነገር ፌሚኒስት እያበዛሽ ነው፣ እያበረታታሽ ነው ያለሽው ይመስለኛል። ቪዲዮዎችሽ ወደዛ እየሄዱ ነው። እንዴት ነው ፌሚኒስት ነሽ እንዴ ብለህ በጣም ረዥም ደቂቃ አውርተናል። ግን እኔ ፌሚኒስት አይደለሁም። እንደዛ ለሚመስላችሁ ሰዎች እኔ ፌሚኒስት አይደለሁኝም። በጣም የፌሚኒስትም ተቃዋሚ ነኝ። ፌሚኒስት ላይ በጣም ረዘም ያለ ቪዲዮ ሰራለው፣ live ም ገባለው በዚህ ጉዳይ ማለት ነው። ስለዚህ ከቪዲዮ በኋላ live ገባለው። Live መቼ እንደምገባ አሳውቃችኋለሁ። እናንተም ከኔ ጋር መጣችሁ ትወያያላችሁ። እኛ በጣም የፌሚኒስት ተቃዋሚ ነን። ምክንያቱም መጽሐፍ ቅዱስ ባል የቤት ራስ ነው ነው እንጂ ሚስት የቤት ራስ ነች የሚል ነገር የለውም። ሚስት ለባሏ ትገዛ በፍቅር ማለት ነው። ትገዛ፣ ትቀጥቀጥ፣ ትረገጥ አይደለም። መጽሐፍ ቅዱስ ያስቀመጣቸው logic ኦች አሉ። መጽሐፍ ቅዱስ ደግሞ የኛ ህይወታችን መመሪያ ነው። ስለዚህ በዛ ነው የምንመራው እንጂ በጣም አድገናል፣ በጣም ሰልጥነናል የሚሉ ማህበረሰቦች ያመጡትን ትክክል ያልሆነ አካሄድ የምናራምድ ትውልዶች አይደለንም። እንደዛ አይነት ትውልዶች አናፈራም። ፌሚኒስትነት ምን ማለት እንደሆነ definition ኑን፣ ምን ለማለት ተፈልጎ እንደነበረ፣ ባደጉት ዓለም ላይ እንዴት ነው ፌሚኒስት አካሄድ፣ እዚህ እኛ ጋር ድም ብለን ተቀብለን feminist feminist የምንለው ነገር እንዴት ነው የሚለውን ነገር officially እንወያይበታለን ማለት ነው። እስከዛ መልካም ጊዜ። ቤተል ነኝ። አመሰግናለሁ።